ከገናናው መልአክ ከመንበረ መንግሥት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት አባላት የተጠየቀ የእርዳታ ጥሪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ወንድሞቼና እህቶቼ፣
እኔስ ብሆን ያሰኛል።
የዚሁ ደብር አገልጋይ አብሮ አደግ ወንድማችን በጠና ታሟል። በደዌ ዳኛ በአልጋ ቁራኛ ተይዞ የድረሱልኝ ጥሪ እያሰማ ነው።
የሰበካ ጉባኤ አመራር በነበረበት ጊዜ በታቦቱ ፊት በአውደ ምሕረቱ እየተንጎባለለ በዚህ ጋር ዕጣኑን፣ ጧፉን፣ ሻማውን እያለ በመቀበል ሲያስተባብር፣ ሲሸከም፣ ሲቆጥር፣ ሲቀበል የሚደክም አይመስልም ነበር።
በሰንበት ትምህርት ቤት አመራር ሆኖ ደከመኝ አያውቅም። በትወናው፣ በዝግጅት፣ በዝማሬ፣ በዛ አስገምጋሚ ድምፁ የአምድዬ ልጆች ብሎ ሲጀምር ጸጥ ረጭ ያደርገው ነበር። ዛሬ ግን ይሄ ሁሉ ቀርቷል።
ሙሌ ድምቀታችን ዛሬ ተረታብን። ህመሙን እያዳመጠ ፍዝዝ ቅዝዝ ብሎ ከበው የሚመለከቱትን ልጆቹን እያስተዋለ ትቻቸው እሞት ይሆን የሚለው ጭንቀት ህመሙን እያባባሰበት ይገኛል።
በሀገር ውስጥ ሕክምናውን ለ6 ወራት ያህል ሲከታተል የቆየ ቢሆንም ሊሻለው ባለመቻሉ ከሀገር ወጥቶ አስቸኳይ የጉበት ንቅለ ተከላ እንደሚያስፈልገው ተነግሮታል።
የቅዱስ ጳውሎስ የሐኪሞች ቦርድ ያለሁበት የጤናዬ ሁኔታ በሀገር ውስጥ እንደማይሆንና ወደ ውጭ ሄጄ መታከም እንዳለብኝ ማረጋገጫ ሰጥቶኛል።
የአምስት ልጆች አባት ሙላት ጫካ እባካችሁ አድኑኝ፣ ልጆቼ ትንሽ ከፍ እስኪሉልኝ በህይወት እንድቆይላቸው እርዱኝ፣ አሳክሙኝ እያለ ነው።
ለሕክምና ውጭ ካለ ሆስፒታል ጋር በተደረገ ስምምነት ከ4 ሚሊዮን ብር በላይ ያስፈልጋል። እናም እባካችሁ አግዙኝ እያለ ወንድማችን እየለመናችሁ ይገኛል።
በምትችሉት አቅም ያቅማችሁን እንድትረዱኝ በልዑል እግዚአብሔር ስም እጠይቃለሁኝ።
ወንድማችንን ለመርዳት በኢትዮጵያ ንግድ ባንክ በባለቤቱ በትዕግስት ኃይሌና በሳሙኤል አስፋው የተከፈተ የንግድ ባንክ አካውንት መደገፍ፣ መርዳት፣ ማገዝ ትችላላችሁ።
ከንግድ ባንክ በተጨማሪ GoFundMe account ተከፍቷል። ከስር በምትመለከቱት አድራሻ እየገባችሁ በውጭ ያላችሁ እህት ወንድሞቻችን የተለመደውን እገዛችሁን እንድታደርጉ በእግዚአብሔር ስም እንማጸናለን።